ሰላም ሰላም ውድ የቻናሌ ተከታዮች፣ ሰላማችሁ ይብዛልኝ እያልኩኝ ዛሬ ልጌማት ይዤላችሁ መጥቻለሁኝ። ከተመቻችሁ like፣ share፣ comment እያደረጋችሁ like አድርጉልኝ፣ ዩቱቤን አሳድጉልኝ። እስቲ ከእናንተ ማን አለኝ? ሀገራችንን እግዚአብሔር ሰላሟን ይመልስልን። እስቲ በጣም ይቅርታ የምጠይቀው ነገር ያው ሳቦካ ባለማሳየቴ ነው፣ አልመጣልኝም ነበር ቪዲዮ። ካቦካሁት በኋላ ነው ቪዲዮ መቅረጽ እንዳለብኝ የተሰማኝና ከዛ በኋላ ነው። ግን ደግሞ ያው ያስገባሁባቸው ወይም ደግሞ ግብአቶች በጣም ቀላል ስለሆኑ በዚሁ ገልጸዋለሁኝ ግብአቶቹን ማለት ነው። እንግዲህ ይህንን ሊጌማት ለማብኳት ያስፈለገኝ ነገር አሁን መጀመሪያ ያው ዘይት ጥጃለሁኝ። ዘይቱ በደንብ መጋል ስላለበት እንዲሁም ብረት የሆነ ሳህን፣ ወንፊት ሳህን አዘጋጅቻለሁኝ። ይቅርታ ጠይቃለሁ ቪዲዮ ጥራት ስለሌለው ማለት ነው። ማታም ስለሆነ ከስልኬ ከካሜራው ላይ ትንሽ ችግር ነበረበት። Custard ነው ዋናው ነገር። ልጌማት ስንሰራ custard በጣም ያስፈልጋል። Custard ማለት ነው። Custard በጣም አሪፍ ነው። ልጌማት ስንሰራ ይጠቅመናል ማለት ነው። ስለዚህ እኔ የተጠቀምኩኝ custard፣ حليب ኒዶ፣ custard 2 ማንኪያ፣ حليب ኒዶ ወይም powder milk አቻር የሚለውን፣ አንቾር የሚለውን፣ በማንኛውም powder milk ያለንን 2 የሾርባ ማንኪያ፣ custard ም 2 የሾርባ ማንኪያ፣ 1 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ ትንሹ baking powder ጨምሬ፣ አንድ እንቁላል ጨምሬ በደንብ አርጌ በዚህ መልኩ አቦካሁት። Soft ነው፣ በጣም ደረቅ አይደለም፣ አጂ ነው ማለት ነው። እዚህ ጋር በሳህን ውሃ አቅርቤ ያለሁኝ። ውሃ ያቀረብኩበት ምንድነው? ለምንድነው? ማንኪያው እንዳይጣበቅብኝ እንዲህ በማደርግበት ሰዓት በማንኪያው ውሃ ውስጥ እየጨለፍኩኝ እየነከርኩኝ እንደዚህ እየቆራረጥኩ በጋለልኝ ዘይት ላይ አደርጋለሁ። ጋዜን በጣም ቀንሰዋለሁኝ። ጋዙን ለምንድነው መቀነስ ያስፈለገኝ? ልክ ቦግ እንዳለ በጋለ ዘይት ላይ የጨመርኩት ነገር ልክ ሳልቀንሰው ዝም ብዬ ካማሰልኩት ውስጡ ሳይበስል ላዩ ቶሎ ይቀላና ውስጡ ግን በምንፈልገው መጠን ሳይበስልልን ላዩ ሲቀላ ዝም ብለን እናወጣዋለን እና ማለት ነው። እኔ ብዙ ጊዜ ልጌማቴን ሰው በጣም ይወዱታል ሰዎቼ። ለምንድነው? ረጅም ሰዓት ዝም ብዬ ነው ማማስለው። ጋዙን እቀንስና መጀመሪያ ዘይት እንዳይጠጣ እንዲግል እተወዋለሁ ዘይቱን። ከዛ ከጨመርኩኝ በኋላ እያንዳንዱን ዝም ብዬ ቆሜ በዚህ መልኩ ነው ማማስለው እስኪበቃው ቅልት እስኪልልኝ ድረስ ማለት ነው። ዋናው ይሄ ነው። ስለዚህ ሁላችንም የምንሰራው አይነት እያንዳንዳችን የተለየ ሊሆን ስለሚችል እንደ ሙያችን ነው ማለት ነው። እኔ ደግሞ በጣም ደስ የሚል ልጌማት ነው ለራሴ የምሰራው። ስለዚህ ሁላችሁም ሞክሩ። ዩቲዩቤን like አድርጉ። ቪዲዮ ከተመቻችሁ like እያደረጋችሁ ለፉኝ እስቲ፣ like አይከፈልበትም። አሁን ወደ ሳህኑ አወጣዋለሁኝ ማለት ነው። እየበቃው ነው፣ በጣም ያው እየቀላልኝ ነው። በነገራችን ላይ ያው custard በጣም አስፈላጊ ነው። ሊጌማት በምትሰሩበት ሰዓት custard ን ጨምሩበት። Custard በጣም አንደኛ crispy እንዲሆንልን ይጠቅማል።
Crispy ይሆንልናል። በምንፈልገው style በምንፈልገው መጠን ቃ ብሎ በቃ ከሽ ከሽ እንዲልልን ያደርጋል። ውስጡን ደግሞ በጣም soft ነው። አጂና ውስጡ ላይ አይቀርም ማለት ነው። አሁን እንግዲህ እኔ ግማሹን ነው ለነገ ያስቀርቻለሁኝ። ሊጡን ፍሪጅ ውስጥ ባስቀምጠው ለአንድ ቀን ምንም የሚሆነው ነገር ስለሌለ ነገ ልጠብሰው ይህንን የሚበቃቸውን ያህል ጠብሼ የተቀረውን ያው ፍሪጅ ውስጥ አስገባለሁኝ ማለት ነው። ጨርሼ ያልጠበስኩትኝም ቢያድር ችግር አለ ወይ? ምንም ችግር የለውም። ምንም ችግር የለውም። ምንም አይሆንም ደግሞ ማለት ነው። ነገም ልክ እንደ ዛሬው fresh ሆኖ ነው የምጠብሰው ማለት ነው። ተጠብሶ ከሚያድር ይሻላል። አሁን ወደ ሳህን እየመለስኩት ነው። በጣም ትንሽ ነው የጠበስኩትኝ። በጣም ድቡልቡል ነው የኔ፣ ምክንያቱም እጄን ተጠቅሜ እቆርጠዋለሁ በማንኪያ እየቆረጥኩ ስለማወጣ ብዙ ሰዎች ልጌማ ድቡልቡል አይሆንልንም ምናምን ይላሉ። ስለ እንደዛ በዚህ መልኩ ስለማይቆርጡት ነው ብዬ ነው የማስበው ማለት ነው። አሁን እዚህ ጋር እንደዚህ ካደረኩኝ በኋላ የተምር ድብስ ተምር አለኝ ማለት ነው። የቴምር አሰል አለኝ። እዚህ ጋር ምንድን ነው የሚባለው? ሲምሲም አለኝ። ተምሩን ላይ ላይ አረግበትና ሲምስሙን ጨምራለሁ፣ ዲዛይኑም እንዲያምርልኝ ማለት ነው። ቪዲዮን ከወደዳችሁት ያው share፣ like አድርጉ፣ subscribe አድርጉኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ።